ዳንኤል እባላለሁ። ከዚህ ሀገር ነው ተወልጄ ያደግኩት። ከአመት በፊት ለትምህርት ወደ አዲስ አበባ ሄጄ አሁን ከትምህርት መልስ አባቴን ልጠይቅ እየተመለስኩ ነው። አባቴ እንደ አባትም እንደ እናትም ሆኖ ነው ያሳደገኝ። እናቴን በሕፃንነቴ ነው ያጣኋት። ከአንዳንድ ሰዎች ከሚናፈሰው ወሬ ስሰማ እናቴ በሰው እጅ እንደተገደለ ይነግሩኛል። አባቴን ግን ስጠይቀው እናቴ በጣም ታማ ስለነበረ በምን ምክንያት እንደሞተች ነው የሚነግረኝ።
አባዬ፣ የሁሉ ሰው መሬት ተዘርቶ የኛ ጾሙን ያደረው ለምንድን ነው?
ልጅ እንደው ትምህርቱ ተመችቶሃል? እንደው እንቦይ መስለህ መጥተሃል እኮ ልጅ።
አባ እድሜ ላንተ ምን ጎሎብኝ ተመችቶኛል። ግን ለምንድን ነው ስለ መሬቱ ሳነሳብህ ሀሳቤን የምታስቀይረኝ ለምንድን ነው?
አይ ልጅ አንተ ለእረፍት ነው የመጣህ ብዬ ነው። መሬቱን ለእኔ ተወው። እኔ የምልህ ግን እንደው አብራት ከተማርካት እንደው አንድ የከንፈር ወዳጅ አላበጀህም?
አባ ወሬ አታስቀይረኝ። ሰው ካንተ የራቀ ለምንድን ነው? መሬቱ ሳይዘራ ለምን እንደዚህ ሆንክ? ለምንድን ነው?
አይ የዘንድሮ ሰው ውሸታም ነው። እኔ አባትህ ደግሞ ውሸት አልወድም። ለዚያ ነው የራቁ። መሬቱ ደግሞ የዘንድሮን ጦም ቢያድር እንጂ ለከርሞ ጥሩ አርጌ እኔ አባት አርሰዋል።
በቃ አባ እውነቱን ካንተ ማወቅ ፈልጌ ነው እንጂ ከሌላ ሰው መስማት አይቀርም። በል ሰላም ዋል።
ቆየኝማ ልጅ እንደው መናገሩ ጥቅም ስለሌለው ነው እንጂ እነግርሃለሁ። ቆይ ና ወዲህ።
እኔማ እኮ እማ ቤተክርስቲያን ሄዳ እሷን እየጠበቅኩ ነበረ።
እንደዛ ከሆነ ደግ። እኔማ ደሳለኝ ከተማ ስለመጣ እሱ ጋር ሆነሽ እንደው ብዬ ነው።
ምን መጣ እንዴ?
አላገኘሽውም?
ከመጣ ለምን አላገኘኝም?
ምን አልሽ አንቺ?
አይ ምንም።
አላገኘሽም? የምር?
የእውነት አላገኘሁትም።
እንዴት ናችሁ?
ሰላም ነው?
ሰላም ነው።
እንኳን ደህና መጣህ።
እንዴት ናችሁ?
ደህና ነህ?
ደህና ነኝ። ብታይ እንዴት እንደናፈቅሽኝ።
እኔም እኮ እንዴት እንደናፈቅከኝ። የትምህርት እኩሌታ እመጣለሁ ብለህ ሳትመጣ ቀረህ እየጠበቅኩ። በሰላም ነው?
በቃ ላወርድሽና እናውራ።
አንቺ ምን አባሽ እያደረግሽ ነው?
አይ ምንም።
ይሄ ደግሞ ማን አባቱ ነው?
አንተ ራሱ ማን ነህ?